ወንድሟ የገዛ የእናቷ ልጅ ነው። ከየት አባትሽ አምጥተሽ ክፈይ፣ ኪሳራውን ክፈይ ብሎ ብር ላኩ፣ 40 ምናምን ሺ ላኩ አለች። 40 ምናምን ሺ ብር አይበቃም፣ አሁንም ቀሪውን የቀረውንም ቶሎ ብለሽ ላኪ ብሎ መቆም መቀመጥ ከልክሎኛል። ተቃጥጋለ ለነፍሷ ልጅቷ ለህይወቷ ማለት ነው። ብሯን ትታ ነው የወጣችው። እነዛ ቢሮ ተብዬዎች ዞር ብለውን አላዩትም እና ብሯ እንዲሰጥም አላደረጉ። የራስን ላጠፋ ነው በቃ ህይወት የራሱ አስጠለኝ። ብዙ ብር አንቺን ለአንቺ ብዙ ብር ሰተን ነው የገዘንሽ ይሏታል። እነዛ ደላላ ተብዬዎቹ ብሩን በልተው ከኢትዮጵያ ሲያስመጡ ይበላሉ። እዚህ ጋር ለመዳሞች ይሸጣሉ። ከሸጡ በኋላስ ምን ላይ ናቸው? ምን ላይ ናቸው? ያኔ ብራቸው እየተቀበሉ ነው ወይስ እንዴት ነው? ዞር ብሎ አያዩ እያለች ነው ልጅቷ። አሁን እያለቀሰች ነው። በእኔ ቦታ ምን ብትሆን ምን ታደርጋላችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ተከታታዮች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ባያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልኝ እያልኩኝ ከች ብያለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ደወል ምልክቷን አንዴ ጫን ማድረጋችሁን እንዳትረሱ። እና ዛሬ ይዤላችሁ የመጣሁት በእኔ ቦታ ብትሆኑ ምን ታደርጋላችሁ? መንታ መንገድ ላይ ቆሜያለሁ፣ በሀሳብ በምክርም እርዱኝ ትላለች እህታችን። እና እንደዚሁም በእኔ ቦታ ብትሆኑ ምን ታደርጋላችሁ በሚለው ሀሳብ አስተያየት ከጓደኞቻችሁ ከህዝቡ አስተያየት ከፈለጋችሁ እንደዚህ ጥሩ ነው። የአንዳንዳችንን ሀሳብ መቀያየር፣ የአንዳችን ታሪክ አንዱ መስማት ጥሩ ነው። ምክንያቱም አንዱ ከአንዱ የሚማርበት ነገር ካለ ይማርበታል። እንደዚሁም ሀሳብ ደግሞ የተለያየ ሀሳብ ነው። የሁላችንም ሀሳባችን መቀበል ጥሩ ነው። ምክንያቱም ካላችሁበት ሁኔታ ልትቀየሩ ትችላላችሁ። ምክር ሀሳብ ሰምታችሁ ካላችሁበት ሁኔታ ልትቀየሩ ትችላላችሁ። ጥሩ ነው፣ አይከፋም ማለት ነው። እና የዚች ልጅ ታሪክ በጣም አሳዛኝ፣ አንጀት ይበላል። ወላሂ ደሙን ባይኖ ያለቀስኩት። ባለፈው በእኔ ቦታ ብትሆኑ ምን ታደርጋላችሁ የሚለው ታሪክ ላይ በዛ ተነስታ ነው ልጅቷ የነገረችኝ። እንደዚህም ደግሞ የእናንተንም ታሪካችሁን ለሰዎች ያስተምራል ወይ ደግሞ ሀሳባችሁንም ምክራችሁን ይፈልጋሉ የምትሉ ታሪካችሁን ማካፈል የምትፈልጉ በውስጥ አናግሩኝ ማለት ነው። Comment ላይ ቁጥሬን አስቀምጥላችኋለሁ። በውስጥ አናግሩኝ፣ እኔ እዚህ ጋር አወራለሁ። ምክንያቱም አንዱ ከአንዱ የሚማርበት ነገር ካለ ይማርበታል። ሀሳብም እንደዚሁም ሀሳብም መለዋወጥ ነው። ያኔ ጥሩ ነው ማለት ነው። ሀሳብ መለዋወጥ መተንፈስ ጥሩ ነው። አንድን ነገር በሆዳችሁ ከምትሸክሙ ከምትይዙ ስተንፍሱ ለሰው ስትነግሩ ይቀላችኋል። ገባችሁ? ልባችሁ ውስጥም ይቀላችኋል። እና ስለዚህ እንደዚህ አይነት ታሪኮች አንዳንድ ታሪኮች ለሰው የሚያስተምር ታሪክ ወይ ደግሞ እንደዚሁም ለሰው የሚጠቅም ነገር ከሆነ ከአንዱ አንዱ እንዲማማርበት በ comment ላይ አስቀምጣለሁ ቁጥሬን፣ በውስጥ እየገባችሁ ንገሩኝና እኔ እዚህ ጋር ደግሞ አምጥቼ ለተከታታዮች ያካፍላለሁ ማለት ነው። እና የዛሬውን ታሪክ እስቲ እስከ መጨረሻ ከኔ ጋር አዳምጡ። በ like ጀምሩ። ከጨረሳችሁም share አድርጉ ለሌላው፣ ሌላውም ሰምቶ አስተያየት እንዲሰጥ ማለት ነው። እና እስከ መጨረሻ ከኔ ጋር እንድትሆኑ በአክብሮት ጋብዛችኋለሁ። የዛሬው ባለ ታሪካችን ምን ትላለች? ኢትዮጵያ ላይ ማለት ነው። አሁን ስደት ላይ ናት። ኢትዮጵያ ላይ ወንድሟ ሱቅ ከፍቶለት፣ ወንድሟ የእናቷ ልጅ ማለት ነው። ወንድሟ ሱቅ ከፍቶለት እንደዚሁ ምንጣፍ፣ ትራስ ጨርቆች ምናምን በጣም ከፍታ ያለበት ሱቅ ከፍቶለት እየሰራው ነበር። ወንድሜ ሱቅ ከፍቶልኝ እየሰራው ነበር እና እየሰራው አጋጣሚ ሆኖ አከሰርኩ፣ ሱቁን አከሰርኩ። በጣም ኪሳራ ገባ፣ መቶ ምናምን ሺህ ብር አከሰርኩ ትላለች። ወንድሟ ስሪ ብሎ ሰጥቶ ነው ማለት ነው። እሷ ነው የሚሰራው ሱቁ እና እንዳለ check ሲደረግ በጣም አከሰርኩ፣ ሱቁ ከሰረ 120,000 ምናምን ማለት ነው። እና አከሰርኩና ወንድሜ መቆም መቀመጥ ከለከለኝ። ያከሰርሽውን ብር ክፈይ፣ ከየትም አባትሽ አምጥተሽ ክፈይ ብሎ መቆም መቀመጥ ሲከለክለኝ ስደት መጣው ትላለች። ስደት መጣው ያን ብር ለመክፈል ለወንድሜ ብዬ ያን ብር ሰርቼ ከፍላለሁ ብዬ ነው ስደት የመጣው። ስደት ለመምጣት አላማውም ሀሳብም የለኝም ነበር። ለወንድሜ ይሄን ብር ሰርቼ እንደምን ሞኜ ሰርቼ ከፍልለታለሁ ብዬ እንደ ማንኛውም ሰው ደላላ ፈላልጌ ዱባይ መጣሁ ትላለች። ዱባይ ደላሎቹ እስከ 80,000 ብር ከፍዬ መጣሁ ትላለች። እና ከመጣው በኋላ ስራ አልገባውም፣ ይኸው 4 ወሬ ነው አለች። 4 ወር ሙሉ ደላሎች ማለት ነው እዚህ ጋር ስራ እናስገባለን ምናምን ብሎ የሚያመጡት አምጥቶ 4 ወር ሙሉ እየተቃጠለች እና እንደ ማንኛውም ሰው ሰርቼ እከፍላለሁ ብዬ በደላላ ፈላልጌ 80,000 ብር ከፍዬ ዱባይ ገባው ትላለች። ከዛ ዱባይ ከገባው በኋላ ስራ ቶሎ አልገባውም። ከኢትዮጵያ ያስመጣሉ እናስገባለን እያሉ ምናምን ደላሎች፣ በዚህ አጋጣሚ አላህ እንድትፈሩ ይገባል። 80,000 እና 100,000 ይቀበላሉ። ከዛ በኋላስ ስራ አያስገቡም። እዚህ ኢጃዛ ቤትና ቢሮ ይንከባለላሉ። በጣም ያሳዝናል ወላሂ። በረሃብ በረሃብ እያለቁ ነው ብዙዎቹ ስራ አጥተው፣ በዚህ አጋጣሚ ማለት ነው። ደላሎች ከኢትዮጵያ ለማምጣት ብቻ እዛ ብሩን ለመብላት ብቻ አፈር ብሉ ወላሂ። እዛ የሚበሉትን ብር ብቻ ነው የሚያዩት። እዚህ አምጥቶ ስራ አያስገቡም። በዚህ ጉዳይ ላይ ቪዲዮ ይመለስበታለሁ ሌላ ጊዜ ማለት ነው። ወላሂ በጣም ያሳዝናል። ስራ አምጥቶ አያስገቡም። እንደዚሁ ቢሮና ኢጃዛ ቤት ልጆች ስራ አጥተው እዛ በረሃብ እያለቁ ነው ያሉት። እና የእህታችን ታሪክ እስከ 4 ወር ድረስ ስራ አልገባውም ትላለች። ስራ 4 ወር ድረስ አልገባ እዛ ኢጃዛ ቤት ማለት ነው አምጥቶ መልቀቅ ነው በቃ። ኢትዮጵያ 80,000 ከፍላ ነው መጣችው፣ ተበድራ ማለት ነው። ብድር ሄጄ ከፍላለሁ ብላ ነው። የወንድሟን ብር እስከ መቶ ምናምን ሺህ ብር መቆም መቀመጥ ከለከላት፣ ኪሳራውን ክፈይ ብሎ ማለት ነው። የገዛ ወንድሟን። ስንት አይነት ቤተሰብ አለ፣ ሱብሃንአላህ። ብዙ አይነት ቤተሰብ አለ። አላህ ይጠብቀን ከእንደዚህ አይነት ወንድም። ወላሂ ወንድሟ የገዛ የእናቷ ልጅ ነው። ከየት አባትሽ አምጥተሽ ክፈይ፣ ኪሳራውን ክፈይ ብሎ መቆም መቀመጥ ከልክሎኝ ስደት ወጣው። አሁን ስደት ከወጣው አንድ አመት ምናምን ሆኖኛል እያለች ነው። 4 ወሩን ኢጃዛ ቤት ነው የተቀመጥኩት ስራ ሳልገባ። ከዛ በኋላ ገባው። ከገባውም 1,000 ብር ገባው። እሱንም ሴትዮ ደሞዝ ቶሎ አትሰጠም። እየለቀስኩ ሰው ሞቷል እያልኩ፣ አባቴ ታሟል እያልኩ፣ የሆነ ነገር እያልኩ በምክንያት እንደምንም አርግቼ አንድ ሁለት ጊዜ ደሞዜን ወሰድኩት ትላለች። እና እቺ ደሞዜ ደግሞ እዛ ለወንድሜ እስከ 40,000 ምናምን ወጣች ትላለች። 2,000 ብር ልኬ እሱንም ከቆይታ በኋላ፣ ምክንያቱም ሴትዮ አትሰጠም ብር፣ 6 ወር ምናምን ሰርቻለሁ አለች አንድ ሴትዮ ቤት ማለት ነው። እና ከዛ የመጡ ደላሎች ዞር ብሎ ማያዩትም በስቃይ ላይ ትገኛለች። 2,000 ብር ላኩ፣ 40 ምናምን ሺ ላኩ አለች። 40 ምናምን ሺ ብር አይበቃም፣ አሁንም ቀሪውን የቀረውንም ቶሎ ብለሽ ላኪ ብሎ መቆም መቀመጥ ከልክሎኛል፣ ተቃጠልኩ ትላለች እህታችን። አላህ ከሷ ጋር። እና የገዛ ወንድሟ ማለት ነው 40 ምናምን ሺ ከፍያለሁ አለች። 40 ምናምን ሺ ከፈልኩና የቀረውንም አሁን ከየት አባትሽም አምጥተሽ ቶሎ ብለሽ ክፈይ፣ ኪሳራውን ያከሰርሽኝ አንቺ ነሽ እቃውን ያከሰርሽው፣ ስለዚህ ክፈይ ብሎኝ ይዞኛል። እና ሴትዮ ደግሞ ብር አልሰጠችም። አሁን ደግሞ ስራውን ለቃለች። እነዛ ስራ ያስገቡ ቢሮዎች ወይ ደግሞ እነዛ ደላላ ተብዮች ያመጧት ያሰራችን ብር አላስከፈሉም። 6 ወር ምናምን ሰራች እዛ ቤት ማለት ነው። አሁን ወጥታለች፣ ኢጃዛ ቤት ትገኛለች። 6 ወር ምናምን ሰራች። 2 ወር ደሞዝ ሰጠቻት። ምክንያት እየነገርኩ ወሰድኩ አለች። ብዙ ምክንያት ተናግሬ ወሰድኩ አለች። ከዛ እስከ 4 ወር ብር ሴትዮ ጋር አለ። ለነፍሷ ልጅቷ ለህይወቷ ማለት ነው ብሯን ትታ ነው የወጣችው። እነዛ ቢሮ ተብዬዎች ዞር ብለውን አላዩትም እና ብሯ እንዲሰጥም አላደረጉም። አያችሁ፣ ከኢትዮጵያ ያስመጣሉ ስራ እናስገባለን እያሉ 120,000 ወንድ፣ ሴቶች እንደዚህ 70,000 80,000 እየቀበሉ እዛ እየበሉ አፈር ይብሉና ስደት እዚህ ዱባይ ያመጣሉ። ማንም ስራ የሚገባ የለም። ብዙዎቹ ስራ አጥተው ነው ያሉት በአሁኑ ሰዓት። ብዙዎቹ ስራ የላቸውም። ወላሂ ኢጃዛ ቤት ስራ አጥተው ማለት ነው በረሃብ እያለቁ ነው። የሚበሉ እንኳን የለም። ግን ኢትዮጵያ ውስጥ እዛ 100,000 እና 120,000 በተለይ ወንድን የሚያመጡ በተለይ 120,000 እያስከፈሉ እያመጡ እዛ መሬታቸው ሽጦ ተበድረው ነው የሚመጡት። እዚህ አምጥቶ ይኸው 6 ወር 5 ወር ሱብሃንአላህ በጣም ይገርማል። ስራ አጥተው ነው ያሉት። አላህን ልትፈሩ ይገባል። ከኢትዮጵያ ሰውን የሚታመጡ ሰዎች አላህን ልትፈሩ ይገባል። ትክክለኛ ከፊል ሳይገኝ እዚህ ትክክለኛ ሰው ስራ የሚታስገቡ ትክክለኛ ሰው ሳይገኝ በዚህም በዚህ ቪዛ አሰርታችሁ አታስመጡ ሰውን። እዚህ ያለውን ቅድሚያ ስራ አስገቡ። እና ልጅቷ ይኸው 4 ወር ብር ሴትዮ ጋ ነው አልተቀበለችም።
አላህና እሷ ናት የምታውቀው ችግሯን። ይሄ ወንድሟ መቆም መቀመጥ ከልክሏታል አሁን። እና block አርግታ እንኳን በሌላ ስልክ ቀያይሮ ይገባል። እሷ አሁን ኢጃዛ ቤት ተቀምጣለች ማለት እዛ ያመጣችው ሰዎቹ ጋር ማለት ነው። ቢሮ ተብዬዎች አምጥቶ ሰውን እንዳለ በአንድ class ነው የሚደረድሩት ማለት ነው። እንደ እቃ፣ ልክ እንደ ልብስ ማለት ነው። በአንድ class፣ በአንድ ሳላ ማለት ነው የተሰበሰበ ህዝብ ቢታው ልጅቷ እንደነገረችኝ ማለት ነው። እና አሁን በጣም ጭንቅ ሀሳብ ላይ ነው። እንዲህ በቃ ህይወት ራሱ አስጠልቶኛል፣ ጥፊ ጥፊ ይለኛል፣ በቃ የራሴን አጥፊ አጥፊ ይለኛል ትላለች እህታችን። አላህ ከሷ ጋር። በዚህም በዛ ስልክ ይገባል። መቆም መቀመጥ ከለከለኝ ወንድሜ፣ የራሴን ላጠፋ ነው በቃ ህይወት የራሱ አስጠላኝ። ግማሹን ላኩለት እንደምንም ሆኜ። አሁን ለነፍሷ ነው የወጣችው። አስባችሁታል? የራሷ ብትሞት ይሄ ወንድሟ አሁን ያኔ አያሳዝናትም? እዛ ሴትዮ ቤት አንድ ነገር ብትሆን አያሳዝናትም? እና ከሴትዮ ቤት ብሯንም ምኗንም ትታ ለነፍሷ ስትል ወጣች። በጣም መጥፎ ክፉዎች ናቸው ሰዎቹ፣ በጣም ክፉዎች ናቸው አለች ሪካርዶ። በጣም ያስለቅሳል ወላሂ ሪካርዶ ሰምቼ እያለቀስኩ ነው ሪካርዶን የሰማሁት። እና ብር ብላ ስትጠይቅ ስለ ብር ራሱ ስታነሳ ማለት ነው ብር አትጠይቂ፣ ለቢሮ እኮ እኛ እስከ 7,000 6,000 ብር ከፍለን ነው ያመጣንሽ ይሏታል። 7,000 ብር ብዙ ብር ለአንቺ ብዙ ብር ሰተን ነው የገዘንሽ ይሏታል። እነዛ ደላላ ተብዬዎቹ ብሩን በልተው ከኢትዮጵያ ሲያስመጡ ይበላሉ። እዚህ ጋር ለመዳሞች ይሸጣሉ። ከሸጡ በኋላስ ምን ላይ ናቸው? ምን ላይ ናቸው? ያኔ ብራቸው እየተቀበሉ ነው ወይስ እንዴት ነው? ዞር ብሎ አያዩ። ይኸው እንደምንም ሆነ እነሱ ጋር ነው ተመልሳ ሄደችው በመጣችበት ማለት ነው የወሰዷት። ብሯን አንድ ብር ብትይ እናርድሻለን ብሏታል። ባይገርማችሁ ማለት ነው። ከዛ ብሯ የት ሄደ ብሎ እንኳን ያኔ አላስጠየቁም፣ አላስከፈላትም። ይኸው እስከዚህ ልጅቷ እያለቀሰች ነው። የ4 ወር ልፋቷን አስባችሁታል? እና አላህን ልትፈሩ ይገባል። ቢሮ ተብዬዎቹ አላህን ልትፈሩ ይገባል። ሰውን አምጥታችሁ እዛም ትበላላችሁ እዚህም ትበላላችሁ፣ ግን ሰው የት ደረሰ ምን ላይ ነው ብላችሁ ልታስቡ ይገባል። እና አሁን ልጅቷ ሀሳባችሁን ትፈልጋለች። ይሄ ወንድሟ መቆም መቀመጥ ከልክሏታል። ምን ይሻለኛል? ምን ቢያደርግ በእኔ ቦታ ብትሆን ምን ታደርጋላችሁ? ወላሂ በጣም ጭንቅ ላይ ነኝ ትላለች። በጣም ጭንቅ ላይ ነኝ። ይሄ የገዛ ወንድሜ የእናቴ ልጅ ነው፣ የእናቴ ልጅ ነው። 100 ምናምን ሺህ ከከሰረው 40 ምናምን ሺህ ሊክ ያለው ብዙ ምክንያት ተናግሬ 2000 እንደምንም ተቀብዬ ሊክ ያለው ቀሪውን ልፋቴን የራሱ አልሰጡኝም። ለነፍሴ ነው የወጣሁት ከዛ ቤት። መቆም መቀመጥ ከለከለኝ እያለች ነው ልጅቷ። አሁን እያለቀሰች ነው። በእኔ ቦታ ምን ብትሆን ምን ታደርጋላችሁ? እኔ ቢሰራ ቢለወጥ ይሰጠው ነበር፣ ቢኖረኝ ይሰጠው ነበር። ግን ሰብር የለውም። እሰጥሃለሁ ብዬ እንኳን አሁን ቶሎ ብለሽ እስኪፈይ እያለ እስከዚህ ጠብቄሻለሁ እያለ እኔ አልተመቻቸ። አንድ አመት ሙሉ እዚህ ሲቆይ እየሰራው እያገኘው ያለውት ይመስለዋል። የኛ ሀገር ሰው አይረዳም፣ የስደትን ነገር አያውቅም። እዚህ ያለው ብቻ ይረዳል፣ ያውቃል። እና እኔ ስራ ላይ ያለሁት እየሰራው አውቄ እሱን አውቄ የሚሸውደው ይመስለዋል። እና ምን ሊሆን በጣም ጨንቆኛል፣ ህይወት አስጠልቶኛል፣ ህይወት መኖር ራሱ አስጠልቶኛል እያለች ነው። እባካችሁ ሀሳባችሁን ምክራችሁን ስጧት። ምን ብታደርግ ነው የሚሻላት? ሀሳባችሁን ትፈልጋለች። Like share እያደረጋችሁ ቪዲዮን ይላችኋል። ውድ ቻናል የተከታተሉ ዛሬ ይዤላችሁ የመጣሁት ይህንን ነው። ስለከታተላችሁኝ ከልብ አመሰግናችኋለሁ። Share እያደረጋችሁ ውጡ።